ልብስሽን አውልቂ እያልኩሽ ነው።
ኧረ ዝና እባክህ እባክህ።
አንተ እየሰማናቸው እንትን ሊያደርጉ ነው እንዴ?
ኧረ አይሆንም ዳጣ፣ እንዲያስገድዶት እኮ ነው።
ኪትዬ ሊያደርጉ ነው። እኔ እንደዚህ አይነት ነገር አይቼ አላውቅም።
አይሆንም፣ አይሆንም፣ አይሆንም።
እሺ በሩን ከፍታ ነው።
ሰላም ሰላም፣ የምሳሌ ድራማ family ዎች አማናችሁ? ሁሉ peace፣ ሁሉ fine ነው። እኔ ጋር ሁሉ fine ነው። እንግዲህ
እዛ ፊት ለፊት እኮ አስገድዶ እያደረገ ነው።
ያማል እንዴ?
ሞቴን እመርጣለሁ እንደዚህ ከሚሆን።
ብትሞት ይሻላል። የመረጥከው ሞት እኮ Pro Max ነው። ያማል እንዴ?
አይሆንም። እዚህ ቁጭ ብዬ ይሄን ነገር ማየት አልችልም።
ስማ ነፍሴ ነፍሴን እፈልገዋለች። ገና አልወለድኩም፣ አልጠበስኩም፣ ገና ጠግቤ አልበላሁም። እሺ መሞት አልፈልግም።
ዞር በይ።
ምሳሌ ድራማ በጣም በሚገርም ሁኔታ ተቀጣጥሎ ቀጥሏል። እንዳያችሁት ሉላ ሞገስን ጠርታ አሁን ካልመጣ እኔ ህይወቴን አጥፋለሁ፣ እንደዛ ከሆነ ደግሞ መቃብሬ ላይ እንዳትቆም ብላ text ልካለት ነበር። በጣም በሚገርም ሁኔታ ከዛን ያው ሞገስም ሄዶላታል። እዛን አቅፎ ሲያወራት ለማጽናናት ሲሞክር ሲጥር ነበር። ባለቤቷ የመጣው ከኋላ እና እንዳይወጡ ቤቱ ስር ስለደረሰ ያው ወደ ውስጥ አስገብታ ደብቃቸዋለች። እና ባለቤቱ ከመጣ በኋላ ሲላላጥባት ሲፈላለጥባት እናም ቀበቶውን አውጥቶ ሲገርፋት ነበር። እናም ሞገስ እዚህ ቆሜ ይህንን ማየት አልችልም፣ ይህንን ቆሜ ከማይ ብሞት ይሻላል ብሎ ለመውጣት ውሳኔ እየወሰነ ይመስላል። እና ይወጣል ወይስ አይወጣም? ሉላውን ስትገረፍ ይወጣል ወይስ አይወጣም? ምን ታስባላችሁ? ምን ታስባላችሁ? ወጥቶ ሰውየውን ይመታል፣ ሉላን ይዟት ይጠፋል ብላችሁ ታስባላችሁ? እኔ እንደዛ ነው የማስበው። ያው ዳጣም ስላለች አንድ ላይ ሰውየውን ይድጡታል። ከዛም በኋላ ሉላን ይዘው ይሄዳሉ ብዬ አስባለሁ። የእናንተን ሀሳብ እስቲ comment መስጫ ሳጥን ላይ አስቀምጡልኝ። በሌላ በኩል ደግሞ በጣም በሚገርም ሁኔታ ዳጣ የማህሌትን ስልክ hang አርጋለች። አጠገቧ ተቀምጣ ነበር። እንግዲህ ባለፈው ክፍል ላይ hang አርጋ ይዛው ውስጡን አይታ ምናምን ስልኩን ሽንት ቤት ውስጥ ጨምራ ስልኩን አስወግደዋለች እና ሞገስ ጋር ሄዳ ያው ለብሩክ ለመናገር አስባ ነበር፣ ነገር ግን አላደረገችውም። ከዛን ሞገስ ጋር ሄዳ አንተ የማትረባ ሰውን እንዴት እንደዚህ ታደርጋለህ የጓደኛን ሚስት እያለ ስትጨቀጭቀው፣ ስትሰድበው፣ ስትነዝረው ነበር። ያው በመጨረሻም ተግባብተዋል። ትንሽ ቦጭቅ ታደርግልኝና በቃ ሸፍንልሃለሁ አይነት ወሬ ስታወራው ነበር። ዳጣ በዛ ተስማምተዋል። እናም ያው ከዛም በኋላ ነው ወደ ሉላ ቤት ተያይዘው የሄዱት። እንግዲህ ሉላ ቤት ውስጥ በጣም ከባድ ነገር ተፈጥሮባቸዋል። ብቻ ቀጣይ ላይ ምን አይነት እርምጃ እንደሚወስድ አብረን እናየዋለን። እኔ ደስ የሚለኝ ያው ሰውየውን መተውት ከዳጣ ጋር ሆኖ ጥለውት ሉላን ይዘው ቢሄዱ መልካም ነው ብዬ አስባለሁ። ከዛም በኋላ ያው አሳዳጅ ተሳዳጅ ነው ጨዋታው የሚሆነው። ምክንያቱም ሰውየው በቤቱ ነው እንደዛ የሚደረገውና ከባድ ሁኔታ ውስጥ የሚከታቸው ይመስለኛል። በሌላ በኩል ማህሌት ቅድስትንና ምሳሌን በጣም ስትጎነትላቸው፣ ስታመነጫጭቃቸው፣ ስትሰርባቸው በቃ እንደ በፊቱ የማታረጋቸው ነገር የለም። ሁሉንም አለ የተባለ ክፋት ስትፈጽምባቸው ነበር። ያው ትንሽ እግሯ አግዷታል። ብዙ ማድረግ ትችል ነበር፣ ነገር ግን እግሯ ትንሽ ስለተመታ ያው አግዷታል። በቀጣይ ላይ ምን እንደሚፈጠር አብረን የምናይ ይሆናል። ያው እሷ ሴትዮ ከዛ ቤት መውጣት መባረር አለባት ብዬ አስባለሁ። እናንተስ ምን ታስባላችሁ? እቺ ሴትዮ ከዛ ቤት ቶሎ ትባረራለች ወይስ አትባረርም የሚለው ግምቶቻችሁን በ comment መስጫ ሳጥን ላይ አስቀምጡልኝ። ከዛን ሌላ ደግሞ ያው ብሩክ ከሞገስ ጋር ሲያወራ ሲወያይ ስለ ነገሮች ሁሉ አንድ ላይ ሆነው ሲመካከሩ ነበር። ብቻ የምሳሌ መጨረሻም በጣም አሳሳቢ ደረጃ ላይ ነው ያለው። ምክንያቱም ቤቱ በማህሌት ታግዶበታል እና የምሳሌ ጉዳይ በጣም ትልቅ ችግር ትልቅ ሀሳብ ሆኖበታል ብሩክ ላይ። ብቻ ቤቱን እንደምንም አድርጎ ይሸጠዋል። ከዛን ምሳሌን ያሳክማታል ወይስ እንዴት ያደርጋል የሚለው በጣም አጓጊ ነው። እስቲ ግምቶቻችሁን ስጡኝ እና ግምቶቻችሁን አስቀምጡልኝ። ብቻ ድራማው በአጠቃላይ በጣም ውስብስብ እየተንዛዛ እየሄደ ነው። ነገሮች ይቋጫሉ ሲል ማህሌት ከቤት ወጥታለች፣ ከእንግዲህ በቃ ነገሮች ይስተካከላሉ ስንል ድጋሜ ወደኋላ ተመልሶ ማህሌት ወደ ቤት እየገባች በነገሮች ወደ ቤት ሁለቴ ሁለቴ ምናምን የገባችው አሁን ገብታ ስራዋን ለመጨረስ እየጣረች ነው። ይሳካላታል ወይስ አይሳካለትም የሚለውንም እሱንም ጭምር አብረን የምናይ ይሆናል። ብቻ ድራማው በጣም እየተወሳሰበ እየሄደ ነው። እናንተም ያላችሁን ሀሳብ፣ አስተያየቶች፣ ግምቶች በቀጣይ ክፍል ላይ ምን ይፈጠራሉ የሚሉ ግምቶችን በ comment መስጫ ሳጥን ላይ አስቀምጡልኝ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ የደወል ምልክቷን መጫን እንዳይዘነጋ። በቀጣይ ክፍል እስከምንገናኝ።